ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። Thumbnail ለምን ይጠቅማል፣ እንዴትስ ይሰራል የሚለውን ጥያቄዎች እየመለስን እንዴት thumbnail እንደሚሰራ አብረን እናያለን። እንግዲህ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩኝ፣ የቻናላችን ቤተሰቡ የሆናችሁ ደግሞ share፣ like እና comment እያደረጋችሁ እንድታበረታቱን፣ ሀሳብ አስተያየቶቻችሁ እንድትሰጡን ከአክብሮት ጋር እየጠየቅኩኝ ወደ ትምህርቱ አልፋለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ በዛሬው ትምህርታችን ቀደም ብለን እንደገለጽነው thumbnail ምንድን ነው፣ እንዴት ይሰራል፣ ምንስ ጥቅም አለው የሚሉትን ነገሮች አብረን እናያለን። እንደሚታወቀው በተለያዩ ቪዲዮዎችን በምንለቅበት ጊዜ የተለያዩ thumbnail ኦች እንጠቀማለን። እነዚያ thumbnail ኦች ምን መሆን አለባቸው የሚለውን ስናይ እጅግ ግልጽ፣ ሳቢ ሊሆኑ ይገባል። ለምሳሌ አንድ ቪዲዮ ስንሰራ ብዙ የጽሁፍ ጋጋታ ወይም ደግሞ ማብራሪያ ያለው thumbnail መስራት ተመልካቹን ያንን thumbnail እንዳይመለከት ያደርገዋል። ምክንያቱም ግልጽ ያልሆነ ጭንቅንቅ ያለ ነገር ስንጠቀም ለእይታ ብዙ ጊዜ የተመረጠ አይደለም። ብዙ ጊዜ ጥሩ thumbnail የሚሰሩ ሰዎች ከፍተኛ እይታ ይኖራቸዋል። ምናልባት subscribe ካደረጋቸው ሰው በላይ እይታቸው ከፍተኛ የሚሆንበትም አጋጣሚ በዚህ ምክንያት ነው። Thumbnail ግልጽ፣ ቅልብጭ ያለች መሆን መቻል አለበት። የተንዛዙ ጽሁፎች፣ የ picture ጋጋታዎች መኖር የለባቸውም። ምክንያቱም ዋናው ነገር በቪዲዮአችን ላይ ያስቀመጥነውን ሀሳብ እንዲገልጽልንና ሰዎች ጓጉተውና ደስ ብሏቸው እንዲያዩ የምንጋብዝበት መንገድ ነው። እንግዲህ thumbnail አንዱ ጥቅሙ ይሄ ሲሆን፣ ሁለተኛው ነገር ደግሞ ወደ ክፍያ ስርዓታችን ላይ ስንሄድ በሁለት ነገሮች እናያለን። Impression የሚባልና click through rate የሚባል ነገር በዩቲዩብ ላይ አለ። እንግዲህ impression ማለት አንድ ተመልካች የእኛን thumbnail ተመልክቶ ምን ያህል ጊዜ እዛ ቦታ ላይ ወይም ደግሞ thumbnail ኣችን ምን ያህል ጊዜ ታየ የሚለው ይሆናል። ሌላው click through rate የሚባለው ነው። Click through rate ማለት ደግሞ thumbnail ኣችንንና የ title ኣችንን ወይም ደግሞ ርዕሳችንን ተመልክቶ በ thumbnail ኣችን አማካኝነት ቪዲዮአችንን click አድርጎ ወይም thumbnail ኣችንን click አድርጎ ቪዲዮውን ሲመለከት click through rate ይባላል። ስለዚህ ለ click through ም ይሁን ለ impression በጣም በጣም ወሳኝነት ያለው thumbnail ኡ ነው ማለት ነው። በቀጣይ እንዴት thumbnail ይሰራል የሚለውን አብረን እንይ። እንግዲህ thumbnail የተለያዩ መንገዶች ሊሰራ ይችላል። አንዳንዱ ready-made ወይም templates ን በመጠቀም የተዘጋጁ thumbnail ኦችን በመቀያየር የራሳችንን ነገር ማስገባት እንችላለን። ይህ ማለት የተለያዩ website ኦች ላይ ለምሳሌ እንደ Canva ን በመጠቀም thumbnail ኦችን መስራት ይቻላል። ያ thumbnail ግን ምንድነው የምንቀይራቸውም የማንቀይራቸውም ነገሮች ይኖራሉ። ጽሁፎችን፣ ምስሎችን በራሳችን እየተካን በተዘጋጀልን የ templates መስራት እንችላለን። ሌላው ከራሳችን ከባዶ ተነስተን የምንሰራው thumbnail ም ይኖራል። እኔ ብዙ ጊዜ የምጠቀመው ሁሉን ነገር ከራሴ በመነሳት የምሰራውን thumbnail ነው የምጠቀመው። ምክንያቱም ከተለያዩ YouTuber ኦች ጋር ለምሳሌ Canva ከሚጠቀሙ ሰዎች ጋር ተመሳሳይነትና ተቀራራቢነት እንዲኖረው ስለማልፈልግ እኔ ብዙ ጊዜ Adobe Photoshop ን በመጠቀም ነው thumbnail ን የምሰራው። እንግዲህ የዩቲዩብ thumbnail size መሆን የሚገባው ወይም በጣም ተመራጭ ነው የሚባለው 1280 በ720 pixel ቢሆን እጅግ ይመከራል። ወይም ደግሞ እንደ አማራጭ 1920 በ1080 መጠኑ ቢሆን ይመከራል ማለት ነው። ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እኔ የማሳያችሁ ከባዶ ተነስቼ በ Adobe Photoshop ላይ የምሰራውን ይሆናል። ይህ ለ sample የተዘጋጀ thumbnail መሆኑን ማስታወስ ፈልጋለሁ። አብራችሁን ቆዩ። እሺ፣ እንደምታዩት Adobe Photoshop ላይ እገኛለሁኝ። ከዛ በኋላ መጀመሪያ የማደርገው እዚህ ፋይል የሚለው ጋር እገባለሁኝ። ፋይል የሚለው ጋር ከገባው በኋላ new እላለሁ ማለት ነው። ከዛ በኋላ ቅድም እንዳልኳችሁ 1280 pixel በ720 pixel ስለተባልን width ኡን ወይም ወደ ጎን 1280 1280 pixel አረጋለሁ። እዚህ ጋር እንደምትመለከቱት ይኸው እንደምታዩት pixel ነው። እዚህ ታች ወርድና ደግሞ 720 pixel እላለሁ ማለት ነው። ከዛ በኋላ እችኛዋን quality ውን እንዲጨምርልን ትንሽ Resolution ም ወይም የጥራቱን መጠን ወደ 150 ከፍ ላድርገው ማለት ነው። ከዛ በኋላ create እለዋለሁ ማለት ነው። ልክ create ስለው የ thumbnail size ኡ እዚህ ጋር ይመጣል ማለት ነው። እንደነገርኳችሁ ሁልጊዜ thumbnail ስንሰራ ቪዲዮአችን የሰራነው ቪዲዮ አለ፣ ምንድን ነው በዛ ቪዲዮ ማስተላለፍ የፈለግነው የሚለውን ሀሳብ የሚገልጽልንና ማራኪ እንዲሁም ሳቢ መሆን መቻል አለበት ማለት ነው። ለምሳሌ እዚህ ጋር ይህ thumbnail size ከመጣልን በኋላ ምንድን ነው የምናደርገው? ያው እንደነገርኳችሁ ለማስተማሪያነት ያህል ብቻ ነው ይህንን የምጠቀመው። Open ና የማስገባው picture ካለ picture ጋር እሄድና የተለያዩ picture ኦችን አስገባለሁ ማለት ነው። የምፈልገው ይህንን ሊሆን ይችላል። አንዱን ልምረጥ። ለምሳሌነት ያህል ይህን ጎትቼ አመጣሁት ማለት ነው። ይህን ካስገባው በኋላ አመጣዋለሁ ማለት ነው። እንደምታዩት በጣም አጓጊ ምንድን ነው ብለን እንድንጠይቅ ሊያደርገን የሚችል ፎቶ ነው እዚህ ጋር እያየን ያለ ነው። ከዛ ለምሳሌ እንደዚህ ላሳድገው፣ ከፍ ላድርገው። ከዛ በኋላ ምናልባት እዚህ ጋር የሆነ ርዕስ ልጽፍ እችላለሁኝ። ለምሳሌ እንዲህ ብዬ መጻፍ እችላለሁ። ዩቲዩብ ከፍተኛ ክፍያ ከፈለኝ እልና እንዴት የሚለውን አስቀመጥኩ ማለት ነው። አሁን ይሄ ለምን ይጠቅማል መሰላችሁ? ሰው የአብዛኛውን ጊዜ ቻናላችንን ላይ ስንሰራ የተለያዩ ክፍያዎችን ለማግኘት ከመሆኑ አንጻር ምን እንላለን? ዩቲዩብ ከፍተኛ ክፍያ ከፈለን ስንል ሁሉም ሰው ምን ይሆናል ማለት ነው? የመጓጓት፣ ይህን ነገር እንዴት ሆነ የሚለውን ነገር ለመረዳትና ለማወቅ ጥረት ያደርጋል ማለት ነው። ከዛ በኋላ እነዚህን በተለያየ መልኩ ምን ማድረግ እንችላለን? ከፍ ማድረግ እንችላለን፣ ዝቅ ማድረግ እንችላለን፣ size ኣቸውንና መጠናቸውን ማስተካከል እንችላለን ማለት ነው። እንግዲህ ይህንን ጽሁፋችንን እንዲህ እያደረግን ምን ማድረግ እንችላለን? Size ኡን መጨመር እንችላለን። የተለያዩ size ኦችን መጠቀም እንችላለን። ከፍ እንዲል በማንቀሳቀስ ትክክለኛ ቦታው ላይ እናስቀምጣለን። ከዛ በኋላ ቀለሞቹን እንግዲህ background ኡ ነጭ ነው። ብዙ ጊዜ እንግዲህ thumbnail ስንሰራ background ኡ ሳቢ መሆን አለበት። የምንጽፈው ጽሁፍ የምናስቀምጠው ምስል ጋር ምን መሆን አለበት? ለእይታ የሚቀል ግልጽ የሆነ መሆን አለበት ማለት ነው። እንግዲህ እንደዚህ አይነት አጓጊ ርዕሶችን መጠቀም ትችላላችሁ። ከዛ በኋላ የተለያዩ የዶላር ምልክቶችን ጸጥ ብለን እዚህ ጋር ማድረግ እንችላለን። እስቲ አሁን እኔ በዚህ አሰራር የምላድርገው ለእናንተ ሀሳብ ስለሆነ እየሰጡ ያለው ይህንን duplicate ላድርገውና እንደዚህ resize ላድርገው። እንዲህም አድርገን ከፈለግን ይሄኛውን እዚህ ጋር ማምጣትም እንችላለን ማለት ነው። እንደዚህ አሁን እንግዲህ ያው በተቻለ መጠን ሳቢ እና አጓጊ የሆነ ጽሁፍ ያልበዛበት በዛ ላይም ደግሞ ምን መሆን መቻል አለበት ማለት ነው፣ ሳቢ የሆነ ነገር ቢሆን ይመረጣል። አሁን እዚህ ላይ ነጭ ባደርገው ይታያል። ከፈለግኩኝ ደግሞ ቀይ ስለሆነ ጃኬቱ color እንደው ወደ ቢጫ ወደ የሄደ ነገርን በወስደው ምን ይሆናል? ሌላም color እንደዚህ እናንተ የመረጣችሁት ለ combination ኑ ጥሩ ነው ብላችሁ የምታስቡትን ማድረግ ትችላላችሁ። በተለይ size ኡ ላይ ያሉትን ችግሮች solve ለማድረግ ያህል እና በ Adobe size ኡን ስንሰራ ምን ያህል ነው size ኡ የሚለውን ነገር በዚህ አይነት መልኩ ለማሳየት ነው። ከዚህ ይህንን ከሰራችሁ በኋላ፣ እንደዚህ ካደረጋችሁ በኋላ፣ ለምሳሌ ይሄ ለእኔ እጅግ ጥሩና ቆንጆ ነው፣ ቆንጆ thumbnail ነው ብዬ ማምን ከሆነ የማደርገው ነገር ምንድን ነው? ፋይል ትገባላችሁ፣ save as ትላላችሁ። ከዛ በኋላ ለ thumbnail ኣችሁ አንዱን እንምረጥና thumbnail ስም እንሰጠውና save እናደርጋለን ማለት ነው። ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እንግዲህ ለዛሬ ስለ thumbnail አሰራርና የ thumbnail ጥቅምን በተመለከተ ይዤላችሁ የመጣው ትምህርት በዚሁ ያበቃል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ እያልኩኝ፣ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ እንደዚሁም ደግሞ የቻናላችን ቤተሰቦች share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን comment ላይ እንድታስቀምጡልን ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።